ያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ከጉዞ ሬዲዮ የሚቀርብላችሁ ወይንም ከጉዞ ሚዲያ የሚቀርብላችሁ ያ ዕለት የተሰኘው ዝግጅታችን ነው። ያ ዕለት ዝግጅታችን በዚህ ዝግጅት ላይ የሚቀርቡ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ስለተቀበሉበት ያ ዕለትና ከዛ በፊትና ከዛ በኋላ ስላለው ሕይወታቸው የሚያወጉን ወይም የሚነግሩን ዝግጅት ነው። ዛሬ እንግዳ ጋብዣለሁ። እህታችን ምህረት አበበ ናት የዛሬ እንግዳችን። ምህረት፣ እንደምነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ። አንተስ እንደምን ነህ ዳግም? ደህና ነህ?
እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። እስቲ ወደ ኋላ መለስ ስንበልና ትንሽ ስለ አስተዳደግሽ ንገሪኝ እስቲ።
እሺ፣ ስሜ እንደተጠቀሰው ምህረት አበበ እባላለሁ። የተወለድኩበት ስፍራ ኤርትራ ውስጥ ሆኖ መንደፈራ በምትባል ትንሽ ከተማ ውስጥ ነው የተወለድኩት። ከኦርቶዶክስ እምነት ያላቸው ቤተሰብ ነው የተወለድኩት። ከቤተሰቦቼ አምስተኛና የመጨረሻ ነኝ። እንግዲህ ይሄን ይመስላል።
እስቲ የትምህርት ቤት ህይወትሽን አንደኛ ደረጃ፣ ሁለተኛ ደረጃ፣ ከዛም በኋላ ስለነበረሽ የትምህርት ቤት ህይወት እስቲ ንገሪኝ።
እሺ፣ አመሰግናለሁ። እና ከዛ በኋላ ገና ልጅ ሆኜ በ2 ዓመቴ አባቴ ሞተብኝ ማለት ነው። ከዛ ወንድሞቼና እህቶቼ ሁሉም ትልልቆች ስለነበሩ አስመራ ነበር የሚኖሩት እና እናቴ እኔንና የኔን ታላቅ ይዛ አስመራ ሄድን። ከዛ እዛ ትምህርት ቤት Adventist Mission Elementary School ጀመርኩኝ ማለት ነው። እና እዛ elementary ተማርኩኝ። እዛ እንግዲህ እዛ ትምህርት ቤት የመጽሐፍ ቅዱስ ትምህርት እንደነበረ አስታውሳለሁ። እና በቃ የእግዚአብሔር ቃል መጀመሪያ ጊዜ የሰማሁበት ትምህርት ቤት ነበረ እዛ። ከዛ በኋላ ደግሞ ስድስተኛ ክፍል ስንሆን የደርግ ጊዜ፣ I mean ደርግ ወደ ስልጣን የመጣበት ጊዜ ሆነ። ከዛ በኋላ ሁኔታዎች እየተቀያየሩ መጡ። ስምንተኛ ክፍል ስንደርስ ጦርነት ነበር፣ ከባድ ጦርነት እና ትምህርት ቤት ተዘጋ፣ አቋረጥን ትምህርት። በቃ ሁኔታዎች አመቺ አልነበሩም እና ብዙ ጊዜ የማሳልፈው የነበረ ከእናቴ ጋር ቤተክርስቲያን በመሄድ፣ በመጸለይ፣ በመጾም፣ በየቀኑ በቃ ቤተክርስቲያን አጠገባችን መድኃኔዓለም ቤተክርስቲያን ስለነበረ እዛ እመላለስ ነበር እና ብዙ ጊዜ የማሳልፈው በጸሎት ነበር የዛን ሰዓት ማለት ነው። ደግሞም ሁላችንም እንደምናውቀው በዛን ሰዓት ቀበሌ የሚባል ነገር ነበር እና ኪነት የሚባል ነገር ደግሞ ነበረ። እዛ እንድሳተፍ ብዙ ጊዜ ይጨቀጭቁኝ ነበር እና በዛን ሰዓት ማምለጫ አድርጌ የማስበው የነበረ ቤተሰብ ነበሩን፣ I mean ከፕሮቴስታንት እምነት background ያላቸው፣ በቃ በጣም በጌታ የበረቱ ቤተሰብ ነበሩን እና እነሱ ጋር ሄድ ነበር ብዙ ጊዜ እና ከልጆቻቸው ጋር ሆነን ስንዘምር በቃ ከእነሱ ጋር የሚያደርጉትን ሁሉ እያደረግኩ፣ አባታቸው የእግዚአብሔር ቃል ሲያስተምራቸው ከእነሱ ጋር እማራለሁ፣ ሲዘምሩ ዘምራለሁ። ያው እንደ ተረት አድርጌ ነው የምቆጥረው የእግዚአብሔር ቃል፣ ግን በዛን ሰዓት የገባ ነገር አለ ብዬ አምናለሁ። ከዛ እዛ አድሬ ስመለስ እንትን ይሰጡኛል፣ ትራክቶች ይሰጡኛል እና ትናንሽ መጽሐፍቶች ነበሩ የዛን ሰዓት፣ ቆንጆ በጣም attractive የሆኑ ጥሩ color ያላቸው ትንንሽ የወንጌል መጽሐፍቶች፣ አንዱ የማርቆስ ሲሆን አንዱ የዮሐንስ፣ ትንንሽ መጽሐፍቶች ነበሩና በብዛት ይሰጡኝና ስትሄጂ ለሰፈር ያሉት ሁሉ ልጆች ስጪ፣ ለጎረቤት ስጪ፣ ለዘመድ ስጪ ብለው ይሰጡኛል። እና እኔ አላውቀውም፣ ግን የወንጌል ስራ ሰራ ነበር ማለት ነው። በዛን ሰዓት ወደ ቤት ይዤ እመጣለሁ፣ ደስ ይለኛል። እናቴም ትወደው ነበር በዛን ሰዓት እና እሰጥ ነበር ለብዙ ሰው። አምጪልን አሁንም አሁንም ይሉኝ ነበር ልጆች ሁሉም ማለት ነው። ከዛ በኋላ ማታ ያው ትምህርት ከተከፈተ በኋላም እንደዚሁ ተሰባስበን ስንቀመጥ ቲቪ አልነበረንም፣ መዝናኛ ምንም ነገር የለም። እናቴ ብቻ ሁልጊዜ ያንን ወንጌል እስቲ አንብቡልን ትላለች። ሁልጊዜ በየተራ እናነባለን ማለት ነው። የአክስቴ ልጅ ነበረች ከኛ ጋር የምትኖር፣ የእኔ ታላቅ ነበረች እና በቃ ማንበብም እንደ ፕራክቲስ የማንበብ ችሎታም እንዲያውም እንትን እንል ነበር ማለት ነው። የዛን ሰዓት እኔ እሻላለሁ፣ እኔ እሻላለሁ እያልን እናነባለን። እና አንዳንድ ነገሮች ታሪኮች ሁሉ እዛ ያሉ ለእኛ ይቀሩልን ነበር። ባናውቀውም ህይወት እንኳን ባይሆነን አትሊስት ታሪኩን ግን እናውቀው ነበር። እናቴም በጣም ደስ እያላት ወንጌል አንብቡልን ትል ነበር የዛን ሰዓት። በጣም ስለ እናቴ ሳስብ ጥንቆላ፣ ይሄ ውቃቤ ምናምን የማታምን፣ በቃ መድኃኔ ዓለም ብቻ ትላለች። ያው ኦፍኮርስ ደግሞ ገብርኤል ሚካኤል እሱም እምነት ነበራት። ግን የውቃቤ በሽተኞች ምናምን ስታይ ውሸታቸውን ነው ትል ነበር፣ ትዝ ይለኛል። እና ለእኛም ጥሩ ነበር የዛን ሰዓት የእግዚአብሔር ቃል ስናነብ አትቃወምም። እንደዚህ እያልን ሃይ ስኩል ዘጠነኛ ክፍል ገባሁኝ። ከዛ እንደገና ደግሞ በየክረምቱ ሁልጊዜ አዲስ አበባ ሄድ ነበር። ምክንያቱም የኔ ታላቅ አዲስ አበባ እህቴ ወስዳት ሄደች እና እሷን ለመጠየቅ፣ አክስቴ ነበረች፣ ከነሱ ጋር ለመሆን ሁልጊዜ የክረምት እረፍት ሲሆን አድረገው ነበር። ከዛ ወደ 12ኛ አካባቢ ሲሆን እህቴ ትልቋ ከቤተሰቦቿ ጋር ጌታ አገኘች እና ሁሉ ጨዋታቸው ተቀየረ። በየሁል ጊዜ ሲሄድ የእግዚአብሔር ቃል ይነበባል፣ ይጸለያል። በቃ ከነሱ ጋር እንትን ጆይን አደረጋቸው ጀመር። ደግሞ ቤተክርስቲያን ሲሄዱ ይዘውኝ ይሄዱ ነበር። ከዛ በዛን ሰዓት ግን ምንም የማይገባኝ የነበረው በልሳን ሲጸልዩ በቃ ምንድን ነው እያልኩኝ እጨነቅ ነበር። በቃ ምንድን ነው፣ ምን አይነት ቋንቋ ነው ይሄ፣ ምንድን ነው ይሄ እያልኩ ሁልጊዜ ጠይቃቸው ነበር። በወቅቱ የነገረኝ ሰው አልነበረም፣ ግን ይረብሸኝ ነበር ብዙ። እና ከዛ ይሄ አልፎ እንደገና ማትሪኩሌሽን ሪዛልት ቆንጆ ሪዛልት ስላገኘሁኝ ዩኒቨርሲቲ ጆይን አረኩኝ፣ ዩኒቨርሲቲ ጀመርኩኝ። ከዛ እዛም ደግሞ እንደገና ሌሎች ሰዎች ወጣቶች እንደኔ ደግሞ አብረው ባይብል ስታዲ ግሩፕ ያላቸው ዩኒቨርሲቲ ካምፓስ ውስጥ ይጠሩኝ ነበር። ግን ያ ጴንጤ የሚባል ነገር ደግሞ ወሬ ሩመር ሲሰማ ስለነበረ በፍጹም አልቀበላቸውም ነበር። አብራኝ የምትተኛ ጓደኛዬ ነበረች። ዶርሚተሪ ነበር የምንጠቀመው። ከቃለ ሕይወት ናት፣ አሁንም ጓደኛዬ ናት። እና ስትመሰክርልኝ አልሰማትም ነበር። እንዲህ ስትለኝ እሺ አልላትም ነበር። ግን በቃ ይህ በእንዲህ እንዳለ ሰርድ ይር ስደርስ ብቻ የሆነ ትራጀዲ ያጋጠመ ቤታችን። ያቺ ምወዳት የኔ ታላቅ እህቴ አዲስ አበባ ትንሽ ታማ በአጭር ጊዜ እንደሞተች ሰማን። በጣም አዘንኩኝ። በቃ ጥልቅ የሆነ በቃ መራራ የሆነ ሀዘን ገባብኝ ማለት ነው በዛን ሰዓት። ኤኒዌይስ፣ ከዛ በኋላ ህይወቴ ትንሽ እንትን ሆነ፣ ተቀየረ። በቃ እኔም መሞት ፈልግ ነበር። በቃ ከእሷ ጋር ለመሆን ፈልግ ነበር። በጣም እንትን እሰቃይ ጀመር ማለት ነው። ትንሽ ቆይቼ በቃ ግራጁዌት አረግኩኝ። ከዛ በኋላ በዛን ሰዓት በእጣ ነበር ስራ የምትመደበው። ያው አስተማሪ መሆን ነበረብኝ፣ ምክንያቱም ባዮሎጂ ነው የተማርኩት፣ ኬሚስትሪ ማይነር። So ምጽዋ ደረሰኝ። የባዮሎጂ አስተማሪ የሃይ ስኩል ሁኜ ለመጀመሪያ ጊዜ ምጽዋ ተመድቤ ስራ ጀመርኩኝ ማለት ነው። አሁን እዛ ስራ ከጀመርኩ በኋላ አሁንም ቢሆን በቃ ጤንነቴ በጣም እያሰቃየኝ መጣ ማለት ነው። ከዛ በፊት ሃይ ስኩል እና ኤሌመንታሪ ሁሉ ሳልፍ ጨዋታ መወድ፣ እንዲያውም የእግር ኳስ ጨዋታ ሳይቀር ሴቶች ቲም ነበረኝ ሃይ ስኩል፣ ዩኒቨርሲቲም ባስኬትቦል እጫወት ነበር። ምንም በሽታ አላውቅም ነበር ከዛ በፊት። አሁን ግን ከዛ ጊዜ ጀምሮ፣ ምጽዋ ከሄድኩ ጊዜ ጀምሮ ትንሽ ትንሽ ሰውነቴ ያመኝ ጀመር። ይሄ ነው የማልለው በቃ። ከዛ ትንሽ ቆይተው ዳያግኖስ አደረጉት፣ ሪማቶይድ አርትራይቲስ ነው አሉኝ። ግን ከዛም በላይ ነው የምታመመው። በቃ ያ ብቻ አልነበረም፣ በጣም ሰቃይ ነበር። ከዛ መቼም እንደምንም እዛ 3 ዓመት ቆየሁኝ። ከዛ ግን ማስተማር አቃተኝ። በቃ ቆሜ ማስተማር፣ ሰሌዳ ላይ መጻፍ፣ መቆም በቃ በጣም ያቅተኝ ጀመር፣ በጣም ያመኝ ጀመር። እዛም ውስጥ ምጽዋ ውስጥ እያለሁም ተማሪዎቼ ሁልጊዜ ነይ ቤተክርስቲያን እያሉ ደግሞ የሚጋብዙኝ ደግሞ ነበሩ። ሁልጊዜ የእግዚአብሔር ጥሪ ትዝ ይለኛል። በሄድኩበት ቦታ ጌታ ይጠራኝ ነበር።
ከዛ እነሱም ጴንጤዎች ናቸው ብዬ በቃ አልፈለግኳቸውም። እነሱ እሺ እላቸውና አልሄድም። አንዲት ጓደኛዬ ከአዲስ አበባ እዛ ተመድባ ትሰራ የነበረች ሚሊዮን ትባላለች። እስካሁን ድረስ ፈልጌ አጥቻታለሁ። መካነ ኢየሱስ ነው የምትመላለሰው የነበረች ኢትዮጵያ እያለች። እሷም በቃ ሁልጊዜ ትጸልይልኝ ትለምነኝ ነበር፣ ግን ሁልጊዜ አልፈልግም ነበር ማለት ነው። ከዛ በቃ ትንሽ ቆይቼ የሕክምና እንትን ፍቃድ አግኝቼ፣ ምክንያቱም ሙቀት ስለሆነ ምጽዋ፣ አስመራ ትዛወር ተብሎ ተጻፈልኝ። አስመራ ተዛወርኩኝ ማለት ነው። አስመራ ትንሽ እንደሰራሁ ደግሞ ያው አስመራ ከሄድኩ በኋላ አስተማሪ አልሆንኩም፣ ኦፊስ ነበር ምሰራው። ትምህርት ሚኒስቴር ሆኖ በኦፊስ ውስጥ ነበር ምሰራው። Curriculum Development Institute ገባሁኝ። እዛ እንደ curriculum developer ሁኜ ሰራ ነበር ማለት ነው። ከዛ እዛም ሄጄ ምንም ለውጥ አልነበረውም። በቃ እዛም በቃ ምንም እንትን አልተስማማኝም። በቃ በፍጹም መስራት አቃተኝ። በቃ ኑሮዬ ሁሉ በቃ እየከበደኝ እየከበደኝ መጣና አንድ ቀን በስራ ውስጥ እያለሁኝ ታመምኩኝ በጣም። ከዛ ስታመም አብሮኝ የሚሰሩት በቃ በመኪና ሆስፒታል ኢመርጀንሲ ወሰዱኝ። አንድ ጣሊያን ሆስፒታል ነበር የዛን ጊዜ፣ እዛ ይሻላል ብሎ እዛ ወሰዱኝ። አንድ ጣሊያን ዶክተር አገኘሁኝ። ከዛ አየኝና በጣም ሲያየኝ በቃ ከባድ እንትን ስለነበረኝ አድሚት ሆስፒታል ገባሁኝ። ከዛ ሆስፒታል ገባሁ። እዛ ሆነ እየባሰብኝ መጣ። Locate ሊያደርጉ አልቻለም። ምን እንደሆነ ሊያውቁት አልቻሉም። አርትራይትስ አለ። በዛም ላይ ደግሞ የተለየ በቃ ለምሳሌ አሁን ፔን ስትል የጀርባ በሽታም ፔን ነው፣ የሆድ በሽታም ፔን ነው። ግን እሱ ለየት ያለ ነበር። ምንም ዲስክራይብ ማድረግ የማልችለው በቃ ሰውነቴ ሁሉ ነው የሚያመኝ። ከዛ ባለቤትሽ ይምጣና በቃ የሆነ አገር ይውሰድሽ፣ በቃ ሪላክስ ታድርግ፣ ይቺ ስትረስ ሆናለች በጣም ብሎ ሐኪሙ የራሱን እንትን ጻፈ። ለ4 ወር እረፍት ሰጠኝ። 4 ወር የሚባል እረፍት በዛን ሰዓት አይሰጥም ነበር። እና ግን እኔ 4 ወር እረፍት ታድርግ ይቺ በጣም ታማለች ብሎ እረፍትም ጻፈልኝ። ባለቤቴ በዛን ሰዓት የሪሊፍ ሰራተኛ ስለነበር ምጽዋ ነበር የሚኖረው እና ተጠርቶ መጣ። ከዛ ሰናይ ተወልዶ ነበር በዛን ሰዓት። ሰናይን ይዤ ከሱ ጋር ወደ አሰብ ሄድኩ ማለት ነው። አሁን አሰብ ሲሄድ አሰብ ደግሞ ጁላይ አካባቢ ነበረና ሙቀቱ በጣም ኃይለኛ ነበር። ከ40 እስከ 45 ዲግሪ ሴንቲግሬድ እንደዛ አካባቢ ነበር። እና እኔ ግን ብርድ ብርድ ነው የሚሰማኝ። እዛ ሲሄድ ደግሞ በቃ የተለየ በሽታ መጣ ደግሞ እንደገና በረደኝ እላለሁ። እንዴት ፋኑ ይጠፋል፣ ኤር ኮንዲሽኑ ይጠፋል። ያ ሁሉ አጥፍተው እያሉ እኔ ይበርደኛል። እንዲያውም ውሃ አፍልታችሁ ፎጣ እኔ ላይ አርጋችሁ እኔ ላይ ድፉት እላቸዋለሁ። በቃ እንደዛ ያደርጉ ነበር። ከዛ በቃ በጣም ሲጨንቀው ያው ያቅ ነበር እህቴ ቤት ጸሎት እንደሚደረግ አዲስ አበባ ማለት ነው። እና እዛ ልላክሽ አለኝ። እሺ አልኩት ማለት ነው። ከሰናይ ጋር ከሰው ጋር አድርጎ በቃ አድርሱልኝ ብሎ በቃ አዲስ አበባ አውሮፕላን ነበረ፣ ያው ቅርብ ስለሆነ ሄድኩኝ ማለት ነው። አዲስ አበባ ገባሁ። ቀኗ ሮብ ነበረች፣ ትዝ ይለኛል። ይቺ ውድ የሆነች ቀን ዛሬ ፊታችሁ ቆሜ ጌታ ያደረገልኝን ታሪኬ የተቀየረውን ወቅት የማስታውስባት፣ ያ ሁሉ ከዛ ሁሉ መከራ የወጣሁባት እላለሁ። መቼም እኔ እሷን ቀን ባላገኝ ኖሮ ዛሬ በህይወት አልኖርም። እና የዛን ቀን አዲስ አበባ ሮብ ዕለት ነበር ገባሁኝ። እዛ ሄድኩኝ ቤተሰብ ጋር፣ እህቴ አለች፣ አክስቴ አለች። እዛ ሄድኩኝ፣ ተቀበሉኝ እዛ። ከዛ ትንሽ አረፍ እንዳልኩኝ ያው አሞኛል በጣም። ከዛ እህቴ በቃ አንድ ጥያቄ ጠየቀችኝ ማለት ነው። ዛሬ ሮብ ነው፣ ጎተራ ሙሉ ወንጌል መሰለኝ ስሙ፣ እና እዛ ሮብ ሮብ እንትን አለ፣ ፕሮግራም አለ ከሰዓት በኋላ፣ like after 3 ነው መሰለኝ፣ እና እዛ ልውሰድሽ አለችኝ። እሺ አልኳት ማለት ነው። ምክንያቱም አማራጭ የለም። እዛን ሰዓት በጣም መሮኛል፣ በቃ ተስፋ ቆርጫለሁ። ከመሞት የማይሻል ነገር የለም። ስለዚህ የልጄን ነገር በጣም ያሳስበኛል፣ የእናቴ ነገር በጣም ያሳስበኛል፣ እና የፈለገ ይሁን እሺ አልኳት። ከዛ እዛ ሄደሽ ጌታ ትቀበያለሽ እና ጌታ ደግሞ ይፈውስሻል አለችኝ። ከዛ ምንድን ነው መቀበል አልኳት። ሰምቼ አላውቅም። እንዴት ነው የምቀበለው አልኳት።
ግራ ገባኝ ማለት ነው። የተሳሳተች መሰለኝ። እሱ ይቀበልሻል የምትለኝ አይነት፣ ሊቀበለኝ አልኳት፣ ወይስ እንዴት ነው? እሱ ነው የሚቀበለኝ እኮ ምናምን አልኳት። አይ ደህና፣ ምን እንደምታደርጊ እዛ ታይዋለሽ፣ እንሄድና የሚሆነውን እዛ ይሆናል፣ ብቻ እሺ በይኝ እንጂ አለችኝ። እሺ አልኳት። ከዛ በኋላ ሰዓቱ ሲደርስ ሄድን። ትዝ ይለኛል አገልጋዩ የሰበከው ስብከት ስለ መጨረሻ ዘመን ነበር። ዝም ብዬ ሰማሁኝ። ዝናብ እየዘነበ ነበር። ግቢ ውስጥ ነው፣ እዚህ አግዳሚ ወንበሮች አሉ። እዛ ተቀምጠን ብዙ ሰው ነበር። ታዲያ መጨረሻ ላይ ጥሪ ሲያደርግ አንደኛ ነው የተነሳሁት እና ሄጄ እዛ ዝናብ ላይ ላይ እየዘነበ ወጥቼ ፑልፒቱ ጋር ሄጄ ጌታ ተቀበልኩኝ። ከዛ ወደ ቤት መጣን። ከዛ ቤት መጥተን አሁን እነሱ ደስ አላቸው ጌታ ተቀበለች ብለው፣ ግን በሽታው እጥፍ ሆኖ ነው የመጣው። በጣም ታመምኩኝ የዛን ቀን፣ በቃ በጣም ታመምኩኝ። ሌሊት ሙሉ ሳለቅስ ነው ያደርኩት። እየጸለዩ አደሩ። Next day እንደዚሁ። ከዛ አርብ ሆነ። በሶስተኛው ቀን አዳሪ ጸሎት ነበረ እህቴ ቤት እና አብሯቸው የሚጸልዩ ሰዎች ተሰባሰቡ። ትንሽ ከ10 በላይ ይሆናሉ። መጥተው አዩኝ። ምን ሆና ነው አሉ። በቃ እንደዚህ እንደዚህ ብሎ ነገሯቸው። የእህቴ ባል አሁንም ኤርትራ ውስጥ ነው ያለው፣ አገልጋይ ነው። እና የዛን ቀን እግዚአብሔር ቃል አስተማረ፣ ጸለየ። ግን አሁንም እያለቀስኩ ነበር። ከዛ በቃ ዛሬ ሌሊቱን ሙሉ ለእሷ እንጸልያሉ። ሌሊት ሙሉ ጸለዩልኝ ማለት ነው የዛን ቀን። ከዛ ሊነጋጋ ሲል የሆነ ምልክቶች አሳይ ጀመር። መጮህ ጀመርኩኝ፣ መሳቅ፣ መውደቅ ምናምን ምናምን። ከዛ ምንድን ነው ብለው ደነገጡ። በቃ ምንም አልገመቱም የሆነ ነገር አለ ብለው ማለት ነው። ከዛ ምንም ማድረግ ደግሞ ስላልቻሉ መንፈሱን አስሮ በቃ ቅዳሜ ስለነበረ ጠዋት ቀጠና 2 ፓስተር ታሪኩ ጋር እንውሰዳት አሉ ማለት ነው። ከዛ አልሄድም ብዬ በቃ መጮህ ሆነ። በቃ ልክ መሬት ተከፍቶ የሚውጠኝ ነው የሚመስለኝ። ምን አረኳችሁ ጉድጓድ ውስጥ የምትከቱኝ እያልኩ በቃ እየተፈራገጥኩ መቼም ወሰዱኝ። እዛ ሰው ረበሽኩኝ። እዛ ተሰብስቦ ያለው ሰው ሁሉ እየጮህኩኝ ምናምን ትዝ ይለኛል። እሰማለሁ ግን መቆጣጠር አልችልም። ምን እንደማደርግ ይገባኛል፣ ግን ዝም ማለት ወይ ልቆጣጠረው አልችልም። ምን ሁኜ ነው እያልኩ በቃ እየገረመኝ ራሴን እሰማ ነበር። ከዛ ተጸለየልኝ። አሁንም ምንም ለውጥ የለም። ወደ ቤት ተመለስን። ግን እንትን አሉ፣ አገልጋዮች እንልካለን፣ እየመጡ ይጸልያሉ፣ አብረን እንጸልያለን ብለው ወደ ቤት መጣሁ። ከዛ ቀን ጀምሮ በቃ ልክ ቤት እንደሄድኩ ምግብ መብላት አልቻልኩም፣ ውሃ መጠጣት፣ በቃ ልክ የሆነ ስጋ ጉሮሮዬ ውስጥ እንደተወተፈ ብሎክ ያደረገኝ ነገር አለ እላቸዋለሁ። መዋጥ አቃተኝ፣ መብላት አቃተኝ። ከዛ በኋላ ለ3 ሳምንት ያህል ነው እንደዚህ የቆየሁት እና ጾም ጸሎት እያደረጉ በቃ በጣም እያለቀሱ ሁሉም ሰው በቃ ህፃናት ልጆች ሳይቀሩ በቃ ምህለላ እያደረጉ በቃ እያለቀሱ በእግዚአብሔር ፊት ያንን 3 ሳምንት አገልጋዮች ይመጣሉ። በየተራ ቀን የሚጠብቁኝ ከኔ ጋር የሚውሉ፣ ሌሊት ደግሞ ከኔ ጋር የሚውሉ እያደረጉ በቃ ያው በመካከሉ የሆነ መንፈስ እንዳለ ተናገረ ማለት ነው። ከዛ የት እንዳለ ምን እንደሆነ ያ ሁሉ በጣም ረጅም ስለሆነ አሁን እንትን ዲፕ አልገባም፣ ግን እግዚአብሔር በቃ ምልክቶችን አየን ማለት ነው። ከዛ እንደገና ቀጠሉ መጸለይ ማለት ነው። ከዛ መጨረሻ ላይ ግን እኔ እዛ ስቃይ ውስጥ እያለሁ አልናገርም፣ እነሱ እንደሚሉኝ ምንም አልናገርም። እኔ ግን የሚመስለኝ ኢየሱስ ያዘኝ፣ ውሰደኝ፣ ደግፈኝ፣ አውጣኝ፣ ማረኝ፣ በቃ እለምናለሁ እየጮህኩ እያለቀስኩ እንደዛ ስትራግል እንደማድረግ ነው የማውቀው። እነሱ ግን ምንም አልናገርም፣ እንዲያውም የሞትኩ እየመሰላቸው ቼክ እያደረጉ ነበረ። እኔ ግን ኢየሱስ እያልኩ እጠራለሁ። በቃ ያዘኝ፣ ያዘኝ፣ አድነኝ እያልኩ ማለት ነው። ያንን ሁሉ 3 ሳምንት ሙሉ ስትራግል አደርግ ነበር። ይሄ የጠቀመኝ የኢየሱስ ስም የሰማሁት ያ እቤት ልጆች ሆነን ከእግዚአብሔር ቃል እንሰማው የነበረ አንተ እኮ እኔ እኮ ያንተ ነኝ፣ አንተ ነህ እኮ የፈጠርከኝ ምናምን እያልኩ ሪኮል እያረኩ ድሮ የሰማው የነበረን እንትን አደርግ ነበር ማለት ነው። ጸልይ ነበር። በጣም ነበር የረዳኝ እሱም፣ እግዚአብሔር ይመስገን። ከዛ በኋላ መጨረሻ ላይ አንዲት እህት ሌሎች አገልጋዮች ባሉበት ሐሙስ ዕለት ነበር ከሰዓት በኋላ ያ ነገር ለቆኝ ሲወጣ ተሰማኝ። በቃ ከራሴ ወጥቶ ለቆ ሄደና ነፃ ሆንኩኝ። ያቺ እህት ደግሞ የሆነ ራእይ እያየች ነበርና at the same time መልእክት እያመጣች እሷ፣ እኔ ደግሞ ብድግ ብዬ ማመስገን ጀመርኩ። እግዚአብሔርን አመሰገንኩኝ።
በቃ ኢየሱስ አልኩኝ የዛን ሰዓት፣ አሁን ውሰደኝ አንተ ጋር ለመንኩ። በቃ ልዩነቱን አወቅኩት። የዘላለም ህይወት ያ ያገኘሁት ወዲያውኑ ያገኘሁት ሰላም አወቅኩት በቃ። እና ወደዛ መመለስ አልፈለኩም። ልጄን እንኳን ጨከንኩበት በዛን ሰዓት። እና በቃ ውሰደኝ፣ አሁን ውሰደኝ እያልኩ መጮህ ጀመርኩ ማለት ነው። ከዛ ሁሉም ምስጋና በቃ አመሰገንን። ያቺ እህት ደግሞ ያየችውን ራእይ ተናገረች። ከዛ በኋላ በቃ እግዚአብሔር ይመስገን ነፃ ሆንኩኝ። ከዛች ደቂቃ ጀምሮ መመስከር ጀመርኩ። እንደዚህ ነው፣ እንደ ኢየሱስ ይመጣል፣ በቃ ኢየሱስ ያድናል፣ በቃ ኑ። ለሚመጣ ሰው ለሚጠይቀኝ በቃ 24/7 ተናግሬ አላቆምም። ባለቤቴ ተጠርቶ መጣ እንደገና። ከዛ ሲያየኝ መለፍለፍ ነው፣ እሱንም ነግረዋለሁ። እንትን ነው የሚመስለኝ ምናልባት ከሞትኩ ሳልነግራቸው እንዳልሄድ፣ አያውቁትም እነሱ እኔ ያየሁትን አላዩምና በቃ እንዲድኑ፣ ሁሉም እንዲድኑ፣ ከዛ ጨለማ ከሚያስፈራው ነገር ያየሁት እንዲወጡ በቃ እለፈልፋለሁ ብዙ። እና አሁንም ተጠራጠሩ፣ ምን ሆና ነው በቃ ምናልባት አብዳ እንዳይሆን ነገር። በተለይ ባለቤቴ ያበድኩ ነበር የሚመስለው እና በተቻለው መጠን ዝም ሊያሰኘኝ ብቻ ነበር የሚፈልገው እና ሁልጊዜ እሺ እሺ ዝም በይ ሰምተንሻል፣ እሺ እሺ እያለ እንትን ያደርገኝ ነበር ማለት ነው። እና አስመራ ደግሞ ሄድኩኝ ማለት ነው። መሄድ ስለነበረብኝ ተያይዘን ሁላችንም ሄድን አስመራ። እዛም እንደዚሁ መመስከር ጀመርኩኝ። ለመጣ ሰው በቃ እናቴ በቃ አሁን ያቺ የምትወደኝ እናቴ በቃ ጠላችኝ፣ በቃ ጴንጤ ሆነች ብላ ማለት ነው። አልፈለገችም፣ አትሰማኝም በቃ። እና ሙሉ ወንጌል ቤተክርስቲያን ተነገራቸው አገልጋዮች፣ ፓስተሩ መጣ። ከዛ የደህንነት ትምህርት ጀመሩልኝ። አሁንም እንደታመምኩ ነኝ ፊዚካሊ፣ ግን ውስጤ ግን ሰላም አግኝቷል፣ ፍሪደም አግኝቷል። እየመጡ የደህንነት ትምህርት ያስተምሩኛል። ከዛ በቃ ወዲያውኑ የደህንነት ትምህርት እሱ እንደጀመርኩ የሰፈር ልጆች በሙሉ፣ ወጣቶች፣ ትንንሾች በሙሉ አርብ፣ በሳምንት አርብ እቤት እንዲያድሩ እጠራቸው ነበር። እቤት በቃ ያድራሉ ሁልጊዜ። እዛ ሆነን የእግዚአብሔር ቃል ትንሽ የሚያውቁ በጌታ የነበሩ ወጣቶች ነበሩ። እነዚህን ልጆች ይዘን፣ ብዙዎች ናቸው በጣም፣ የሰፈር በሙሉ ነው የሚመጣው። በቃ እኔን ደግሞ ስለሚወድኝ እዛ ስላደግኩኝ ሁሉም ሰው እናቶቻቸው ስለሚወዱኝ እሷ ጋር ከሆነ ሂዱ እያሉ ይልኳቸዋል። ስንጸልይ እናድራለን። በቃ ጥሩ ጊዜ ለ3 ዓመት የሚሆን እንደዚህ ነበርን። ከዛ በኋላ እኔ የደህንነት ትምህርት ልክ እንደ ከመጨረሴ በፊት ሰናይ ልጅ ነበረ የዛን ጊዜ፣ 6 ዓመቱ ነው እና እመሰክርለት ነበር እሱን በቃ መንግስተ ሰማይ ኢየሱስ ይመጣል ምን እንደሆነ ሁልጊዜ እነግረዋለሁ። በቃ አፉን ከፍቶ ነበር ሁልጊዜ የሚሰማኝ። ከዛ እሱም ይገባው ጀመር ማለት ነው። በመካከሉ ምን ሆነ? ደህንነት ትምህርት ጨርሼ የውሃ ጥምቀት መውሰድ ነበረብኝ። ከዛ አንድ ቀን የውሃ ጥምቀት ለመውሰድ በሄድኩ ጊዜ ያንን የውሃ ጥምቀት ውሃ ያለበት ገንዳ እዛ ግቢ ውስጥ ውጭ ነው የሚያድረው እና ወቅቱ የካቲት ነበር። የካቲት ደግሞ በጣም ብርድ ነው ኤርትራ አስመራ። ከዛ በኋላ ብቻ በጣም ፍሪዚንግ ኮልድ ነው። እዛ ውስጥ ከተቱኝ ማለት ነው። ከዛ እንዳለ ሰውነቴ ሽሪንክ አረገ። በቃ ወዲያውኑ ኒሞኒያ እና በቃ ቲቢ በቃ ክሪቲካል ልሞት ሆነ። በቃ ሆስፒታል ገባሁኝ። በቃ የመጨረሻ እንደ ሞት ነገር መጣ ማለት ነው። መተንፈስ አልችልም። ከዛ በኋላ እነዛ ነበሩ ወጣቶች ነበሩ፣ አሚን አገልጋዮች፣ መዘምራን ከቤተክርስቲያን አጠገብ ስለነበረ ቤታችን እየመጡ የሚያገለግሉኝ፣ የሚያጽናኑኝ፣ አብረውኝ የሚጸልዩ እዛ ሆስፒታል እየመጡም ከነ ጊታራቸው ይዘምራሉ፣ ይመሰክራሉ ለታመሙት ሁሉ። በየቀኑ በየተራ እየመጡ ይረዱኝ ነበር። ከዛ እንደምንም እዛ እኔ ግን እርግጠኛነት ነበረኝ የዛን ሰዓት በቃ አልሞትም ብያለሁ። በቃ ደህና ነኝ፣ አልሞትም፣ ድሮ ያልሞትኩ አልሞትም የሚል እግዚአብሔርም ቃል ሰጥቶኝ ነበር። አልሞትም፣ በህይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ እያልኩ ለመጣ ሰው እንደዛ እናገራለሁ። መዝሙር 117 በቅንፍ ያለው። ከዛ በኋላ እንዴት ሆነ? እነዛ ሰዎች እኔ ጋር እየመጡ ሲመሰክሩ አብራኝ የተኛች አንዲት HIV ፖዚቲቭ የ22 እድሜ ወጣት ናት። ግን HIV positive። የዛን ጊዜ HIV በጣም አንድ ሰው እንትን ካለ በጣም shocking ነው ስትሰማ፣ ያሳፍራል፣ ይደበቃል፣ አይነገርም። እና ፊትዋ በጨርቅ ተሸፍና ምግብ አልበላም ብላ በቃ ሞቷን የምትጠባበቅ እህት ሴት ነበረች እዛ ካጠገቤ። ከዛ አንድ ፍስሐዬ የሚባል አሁንም አገልጋይ ነው፣ አስመራ አለ፣ መሰከረላት። ጌታ ተቀበይ ምናምን ሲላት እሺ ብላ ጌታ ተቀበለች። ከዛ ምን አላት?
ከልጅቷ እንደገና ጀምሪልኝ። ምንድን ነው የገጠማት ልጅቷ?
ያ እሷ HIV positive ሆና በቃ መኖር አልፈለገችም። በቃ ምግብ አልበላም ብላ ፊቷ ተሸፍኖ ሰው አይጠጋትም። በቃ በጣም ሞቷን እየተጠባበቀች የነበረች ልጅ ናት። ከዛ ሊጠይቁኝ ሲመጡ እነዛ አገልጋዮች ዘማሪዎች ነበሩ፣ ወንጌላውያን ነበሩ። ሲመጡ ይመሰክራሉ ለሁሉም አጠገቤ ለተኙት በሙሉ። እና ለእሷ መሰከረላት። አንድ ፍስሐዬ የሚባል አሁን አስመራ ነው ያለው። መሰከረላትና ጌታ ተቀበለች። ከዛ ጠየቃት፣ ዛሬ ብትሞቺ የት እንደምትሄጂ ታውቂያለሽ ወይ ብሎ ሲጠይቃት ደክሟት እያለ በቃ በዛ በደከመ ድምጿ መንግስተ ሰማያት አለች። ከዛ ደስ አለው፣ ጌታን አመሰገነ። እነሱ ሄዱ። የአበሻ ገና ቀን ነበር የዛን ቀን። ማታ at 10 PM ወደ ጌታ ሄደች እሷ እህት። እና በቃ እኔ በጣም ነው ደስ ያለኝ፣ አለቀስኩ። በእርግጥ ግን ወደ ጌታ ሄደች ብዬ በጣም ደስ አለኝ። ምክንያቱም አውቀዋለሁ ጨለማው እንዴት እንደሆነ እና አሁን የእግዚአብሔር መንግስት ደግሞ ስለገባች በጣም ደስ አለኝ። በዛ ተጽናናሁ። በቃ ለመጣ ሰው በቃ መሰክራለሁ። እዛም ሆኜ እነሱም ይመጣሉ፣ እንትን ይሉኛል፣ ይደግፉኛል። ከዛ መጨረሻ ላይ ወደ ቤት ወጥቼ ወደ ቤት ሄድኩኝ። በዚህ ወቅት ግን እናቴ በጣም አትፈልግም ነበር፣ እነሱም ሊመጡ አትፈልግም። ትጸልያለች እሷ ራሷ፣ ግን እነሱ በቃ ያው ጴንጤ ልትሆን ነው ብላ ማለት ነው። ባለቤቴ ግን አይቃወምም፣ አያውቀውም ደግሞ ምን እንደሚሆን ያለው ስለማያውቅ ብቻ እኔ relief ሳገኝ ደስ ስለሚለው እነሱ ሊመጡ ይፈልጋል። በቃ ይምጡ፣ ደህና ትዝናናለች እሷ፣ ደህና ትሆናለች እነሱ ሲመጡ እያለ እቤት ሲመጡ ሲያገለግሉን ምንም አይልም፣ አይቃወምም። እቤት እየመጡ ብዙውን ጊዜ እንትን ይሉኝ ይረዱኝ ነበር ማለት ነው። ከዛ እቤት እንደወጣው ሰናይን ሁልጊዜ እመሰክርለት ነበር ኢየሱስ ይመጣል እያልኩ። እና ከቤታችን ወደ ጌታ መጀመሪያ የመጣው ሰናይ ነው። ገና ልጅ ነው፣ ህፃን ነው፣ 7 ዓመቱ ነው። ገና ከ6 ዓመቱ አንስቼ ነግረው ነበር። እና ምን አለኝ፣ ምን ሊያደርግ ነው ኢየሱስ የሚመጣው አለ። እኛን ሊወስደን እንደዚህ ነው፣ እዛ እንደዚህ ነው ና ስለው በቃ እንትን ሆነ፣ excited ሆነና እንዴት ብዬ ነው እኔ አንቺ ትሄጃለሽ እንዴት ነው አለኝ። ከዛ አዎ እኔ ህይወት I mean ስሜ በህይወት መዝገብ ተጽፏል አልኩት። እኔ እንዴት ነው የምመዘገበው አለኝ ማለት ነው። ከዛ ጌታ ኢየሱስን ከተቀበልክ ስምህ በህይወት መዝገብ ይጻፋል አልኩት። እንዴት ነው እሱ ሲለኝ፣ በቃ church ስንሄድ ጌታ የምትቀበሉ ሲሉ ተቀበልና ስምህ በህይወት መዝገብ ይጻፋል አልኩት። እኔ ልክ ይሰማዋል ብዬ እንዲያውም አላሰብኩም። ከዛ እሁድ ያው ባለቤቴ በመኪና ሁልጊዜ ያደርሰናል። አድርሶን ሲሄድ ጌታ የምትቀበሉ ሲባል ሰናይ እሄዳለሁ አለ ማለት ነው። ምነው ስለው ሆኖ እኔ እመዘገባለሁ አለኝ ማለት ነው። ከዛ ተነስቶ ጌታ ተቀበለ፣ እየሮጠ መጣ። በቃ ደስ አለን፣ ቤት ሄድን። ማታ ብዙ ጥያቄዎች ይጠይቀኝ ነበር። ከዛ ጓደኛ ነበረው አብሮት የሚጫወት፣ በ4 ወር ብቻ ነው የሚበልጠው፣ እኩያሞች ናቸው። እና ምን አለኝ፣ እነዚህ መድኃኔ ዓለም ቤተክርስቲያን የሚሄዱ ስማቸው የተመዘገበ ይመስልሻል ብሎ ጠየቀኝ። አይ በቃ እኔ እንትን አልኩት፣ የትም ሂድ ብቻ ጌታ ከተቀበልክ ብቻ ነው ስምህ በህይወት መዝገብ የሚጻፈው አልኩት። አይ ይሄ ሙሉጌታ ጓደኛዬ ስሙ የተመዘገበ አይመስለኝም አለ። እና ከዛ ታዲያ ምን እናድርግ አልኩት። በቃ next Sunday ይዤው ሄጄ አስመዘግበዋለሁ አለ።
እሺ አልኩት። ከዛ በኋላ ዓርብ ዕለት እናትየውን ነገራት፣ ጎረቤቶች ነን። ቅዳሜ አላት፣ ገላው አጥበሽ ልብሱ ንጹህ በቃ ቆንጆ ልብስ ስጪው ይልበስ፣ ጠዋት እመጣለሁ፣ ባባ ይወስደናል፣ አብረን እንሄዳለን አላት። ምንድን ነው ስትለው በቃ ስሙ ይመዘገባል። ስቃ ስቃ በቃ በጣም ስለምትወደን ብቻ እንጂ ባሏ እንዲያውም ዲያቆን የኦርቶዶክስ ምናምን የነበረ ነው። በጣም ስትሪክት ናቸው። ስለምትወደው ብቻ እሺ አለችው። እንዳለችው ጠዋት ተነስቶ ገና ፊቱ ሳይታጠብ ነው የሄደው። በቃ ሄዶ ከነሱ ጋር ቁርስ በልቶ በቃ ተዘጋጅቶ ይዞት ቤተክርስቲያን ሄድን አብረን። ጌታ የምትቀበሉ ሲባል ብቻ ይዞት ወደፊት ሄደ፣ ጌታ እንዲቀበል አደረገው ማለት ነው። እና ሰናይ ደግሞ በቃ በዛን ሰዓት ስራው ጀመረ ማለት ነው። የእግዚአብሔር ስራ ክብር ለሱ ይሁን። ከዛ ጊዜ አንስቶ ቤቱ በሙሉ ነው በቃ ብዙዎች ወንድሞቹ እናቶቹ ድነዋል እዛ ቤተሰብ ማለት ነው። ከዛ ይህ እንደዚህ እንትን እያደረግን ብዙ ጊዜ ከነዛ ከልጆቹ ጋር እየጸለይን ለብዙ ጊዜ ቆየን። ከዛ እግዚአብሔር ደግሞ በልጅ ባረከን። በጣም ተስፋ ቆርጬ በነበርኩበት ጊዜ ሰናይ የ9 ዓመት ከ4 ወር በሆነ ጊዜ ጌታ በሴት ልጅ ኤልሳቤጥ የምትባል ከፓስተር ሰይፉ የሚባሉ አገልጋይ ከኢትዮጵያ መጥተው እያገለገሉ መልእክት መጣልኝ። ተቀበልኩ። ጌታ በልጅ ባረከን። ከዛ እንደዚህ እያልን እየቀጠልን እንትን እንል ነበር ማለት ነው። እዛም እዛ ቤት ቀይረን ከሄድን በኋላም እዛ በሄድንበት አካባቢም በተቻለን መጠን የምናገኘውን ሰው እየመሰከርን በቃ እንትን እንል ነበር ማለት ነው። እስከዚህ ድረስ I think ይበቃኛል።
በጣም የሚገርም ምስክርነት ነው። እንግዲህ ያቺ ሮብ ቀን ናት ያ ቀን የምንለው ጌታ ኢየሱስ ክርስቶስ ሽን አሳልፈሽ የተሰጠሽበት ያ ቀን ያቺ ሮብ ቀን ናት። ከዛ በኋላ እስቲ ወደ መጨረሻዎቹ ጊዜ ስመጣት እንዴት ካናዳ መጣሽ? ህመሙስ እንዴት ሆነ? በዚህ በምታልፊበት ሁኔታ ጌታ ኢየሱስ ክርስቶስን መቀበልሽ ምን አተረፈልሽ ለአንቺ? እስቲ ይህችን ነገር ንገሪኝ።
ያ በጣም እርግጥ ነው። በቃ ጌታ ኢየሱስን መቀበሌ በቃ የዛን ሰዓት የተቀበልኩ ጊዜና በተለይ ከእስራት የወጣሁባት ሰዓት የሆነ ሰላም፣ ምን ልበል፣ በቃ ይሄ ፈሳሽ የሆነ ፍቅር በውስጤ ሲፈስ አሁንም ቢሆን በቃ አሁን ሆኖ ነው የሚሰማኝ እና ገባ ውስጤ በቃ የማይወሰድ ሰላም፣ ደስታ፣ በቃ መጽናናት፣ መረጋጋት፣ ያ ሁሉ ፓኬጅ በቃ ቤቴ፣ I mean ልቤ ውስጥ ገብቶ እዛው ቀረ። ከዛ ብታመምም ምንም አይመስለኝም። ከዛ ያለፈ በቃ ምንም እንዲያውም ማስታወስ እስከማልችል ድረስ መኖሩን፣ በሽታዬ መኖሩ እንኳን ሰው ሲያየው በጣም ይሰቃያል። ሲያየኝ እንዴት ብላ ነው የምታልፈው ሲል፣ እኔ ግን አስታውሻውም አላውቅም። ያ የገባው የእግዚአብሔር ፍቅር፣ የእግዚአብሔር ሰላም በቃ ሁለንተናዬን ተቆጣጠረ። አሁን በመካከል ያስታወስኩት ነገር አለ። የእናቴን ነገር ልንገርህ። ያ ፍቅር ስል ነው ያስታወስኩት። እናቴ ያው ትቃወም ነበር ብያችሁ ነበር እና ግን የምትታዘበው ነገር ነበር። እነዛ እየመጡ አብረውኝ አቅፈውኝ ሲያጽናኑኝ፣ ሲዘምሩልኝ፣ ሲጸልዩልኝ የምታያቸው የነበረች ወጣቶች በዛን ሰዓት ቲቢ የታመመ ሰው ታውቃለህ፣ ሀገር ቤት ማንም ሰው አይጠጋውም። ቲቢ ታመመ ሲባል እንኳን በዚያ አታልፍም አለ አይደለ? እና አይነገርም። እንዲያውም ቲቢ ታመምኩ ብለህ ለሰው አትነግርም። እና እነዛ ግን ሲያቅፉኝ ሲንከባከቡኝ ስታይ ፍቅራቸው ነካት። እና አንድ ቀን እንትን አለችኝ፣ እነዚህ ልጆች ወደድኳቸው አለችኝ። ምክንያቱም ከእናትሽና ከአባትሽ ልጆች እህቶችሽና ወንድሞችሽ ይበልጥ ይወዱሻል እና ወደድኳቸው፣ ልጄን ስለወደዱልኝ እና ስላፈቀሩልኝ በጣም ወደድኳቸው አለች። ከዛ በዛን ሰዓት እድል አገኘሁኝ ማለት ነው። ታዲያ ለምን ይሄ ፍቅር እኮ በልባቸው ያለው ፍቅር እኮ ከጌታ የተነሳ ነው። አንቺም እኮ ጌታ ብትቀበይ እንደዚሁ ነው። ይሄንን ህይወት ነው ፕራክቲስ የምታደርጊው እና ለምን ጌታ አትቀበይም ስላት እሺ ይሁን አለች። በቃ ከአሁን ወዲያ አይቼዋለሁ፣ አልመሰለኝም፣ እንደዚህ ሲወራ ሌላ ነበር የሚመስለኝና እሺ እቀበላለሁ ብላ ጌታ ተቀበለች። ከዛ ያ የአባት ነፍስ ጉዳይ ነው፣ ምን እንደሚሉኝ አላውቅም። በቃ የፈለገ ይሁን እነግራቸዋለሁ፣ በቃ ምን አጠፋሁኝ በቃ ብላ ቆረጠች ማለት ነው። ከዛ የአባት ነፍሷም ይመጡ ነበረ፣ ብዙ ጊዜ ያዩ ነበር። ቤታችን የምታግዘን የቤት ሰራተኛ ደግሞ እሷም ጌታ ተቀበለች። አብረን እንጸልያለን፣ አብረን እንዘምራለን። በቃ ጌታ መንፈስ ቅዱስ ያስተምረናል። የእግዚአብሔር ቃል ጊዜ ያለን በየቀኑ። እናቴም ከኛ ጋር በቃ ትጠይቃለች፣ ትመልሳለች፣ ትዘምራለች። በቃ በእንዲህ አይነት ለ2 ዓመት የሚሆን ቀጠልን ማለት ነው። ጌታ ተቀብላ ከዛ ትንሽ ቆይታ እንትን አለችኝ። በቃ ጌታ ብዙ እምነት አደራት በቃ። እና ስትጸልይ በጣም ይገርምሃል። በጌታ በኢየሱስ ስም እያለች ስትገስጥ እና ደግሞ በቃ ትጓጓ ነበር ጌታን ለማየት። እና ምን አለችኝ? እኔ በቃ ከአሁን ወዲያ ጌታ ይወስደኛል አለች። እንዴት? ነግሮኛል አለች። ነግሮኛልና እሄዳለሁ ጌታ ጋር አለች። እና አይዞሽ፣ አንቺ ከጌታ ጋር ነሽ፣ አይዞሽ፣ ከልጆችሽ ጋር ከባልሽ ጋር ምንም አትሆኝም፣ እኔ እሄዳለሁ ብላ ትንሽ በትንሽ በቃ እየነገረችኝ ስትሄድ እኔ እፈራለሁ፣ በዚያውም አዝናለሁ። ግን ወደ ጌታ ስለምትሄድ ደግሞ እጽናና ነበር። እና ልክ እንዳለችው አልታመምም፣ በቃ በ3 ቀን ወደ ጌታ ሄዳለሁ አለችኝ ማለት ነው። ከዛ በኋላ አንድ ቀን ሳናስበው የደም ብዛትም አልነበራት፣ እንደ ስትሮክ ነገር ወደቀች። በአምስተኛው ቀኗ ተማህለሉ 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 እያለች ወደ ጌታ ሄደች በቃ። እና እግዚአብሔርን በቃ አላዘንኩም፣ ወደ ጌታ እንደሄደች አወቅኩኝ። በቃ ተጽናናሁ ማለት ነው። ከዛ ይህ ጌታን መቀበሌ ከኃጢአት ስርየት ብቻ አይደለም እኔ በቃ እንትን ያልኩት፣ ከብዙ ነገር በቃ ኃጢአት ያው አውቃለሁ፣ ኃጢአት ከበሽታ ይብሳል፣ ከድህነት ይብሳል። ኃጢአት መጥፎ ነው። የዘላለም ህይወት ደግሞ የኃጢአት ስርየት ስናገኝ ጌታ ስንቀበል ደግሞ ያው ያለ ኃጢአት ስርየት እና ጌታ ሳንቀበል ወደ ጌታ መምጣት የእግዚአብሔር መንግስት መውረስ አይቻልም። እና ያን ስታገኝ ግን የሆነ ፓኬጅ አለ የሚገባ፣ ሁሉም ነገር የሚያስንቅ፣ የሚያስረሳ፣ የሚያቆም፣ በቃ የማትነቃነቅ የሚያደርግ ኃይል በውስጥህ ይገባል። እና ያው እግዚአብሔር ቃልም ይለዋል፣ የእግዚአብሔር መንግስት ምን እንደሆነች በእግዚአብሔር ቃል ሰላም፣ ቅድስና፣ ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ እንጂ በመጠጥና በመብል እንዳልሆነች የእግዚአብሔር ቃል ይናገራል። ዓለም ከሚሰጠው ደስታ፣ ዓለም ከሚሰጠው ገንዘብና በረከት ያ የዘላለም መንግስት በቃ የእግዚአብሔር መንግስት ስለሚበልጥ ሁኔታህን ያስረሳሃል። ከሁኔታ በላይ ነው የምትኖረው። እና አሁን በዚህ እኔ ስኖር አሁን በዚህ ጊዜ እታመማለሁ። ያ ሁልጊዜ ብዙ ጊዜ እንዳውም እንደምታውቁት ሆስፒታል ገባለሁ፣ ሰርጀሪ አለኝ። ግን ያ የማይወሰድ ሰላም፣ የማይወሰድ ደስታ ውስጤ በቃ ገብቶ ያንን የሚመጣብኝን ነገር እንድንቅ አረገኝ። በቃ እኔ እንዲያውም ልገልጸው አልችልም፣ ዲስክራይብ ላደርገው አልችልም። በውስጤ ያለው ተስፋ፣ ሰላም ከጌታ ያገኘሁት ማለት ነው። እና ያቺ የዳንኩባት ቀን ይችን ትመስላለች። እግዚአብሔር እሷን እያሰብኩ በየቀኑ እግዚአብሔርን አመሰግናለሁ። ሌሎች እንደዚህ አይነት እድል ያላገኙ ደግሞ ጌታ እንዲረዳቸውና በቃ የዚህ ደስታ የዚህ መንግስት ተሳታፊዎች እንደሆኑ እመኝላቸዋለሁ።
እስቲ ለእንደዚህ አይነት ሰዎች ጥሪ ታደርጊልኛለሽ፣ ጌታ ኢየሱስ ክርስቶስን እንዲቀበሉ፣ ህይወታቸው እንዲያርፍ። ከዛ በፊት ግን አሁን ይሄ አርትራይተስ ያለሽው በሽታ ምን አይነት እንደሆነ፣ ምናልባት ሰዎች ምን ያህል ከባድ እንደሆነ እንዲያውቁ ማያውቁ ሰዎች ሊኖሩ ስለሚችሉ ምን አይነት ህመም ነው? እስቲ ትንሽ አስረጂ። ይሄ የክርስቶስ ኢየሱስ ሰላም ሊሸፍነው የቻለው የአካላዊ ህመም ምን አይነት ህመም ነው? እስቲ ንገሪኝ።
ያ እንግዲህ አርትራይትስ ብዙ አይነት አርትራይትስ ነው ያለው። እስከ 300 ምናምን አይነት አለ ይላሉ። የኔው rheumatoid arthritis ነው የሚባለው። በጣም painful የሆነ ማለት ነው። በጣም excruciating pain ያለው ነው። እና ደግሞ pain ኑ እዚህ ጋር ብቻ አይደለም፣ joint በሙሉ እና ሰውነታችን ደግሞ ሁሉ በ joint የተሰራ ነው። ታጣፊዎች ማለት ነው። ሁሉም ጣቶቻችን ቢሆኑ፣ ወገባችን፣ አንገታችን፣ spinal cord፣ ይሄ እንትን መንጋጋ ምንድን ነው የሚባለው? ይሄ ጥርስ፣ እጃችን፣ እግራችን ሁሉ በሙሉ እንትን አለው፣ መገጣጠሚያ አለው እና የ joint inflammation ነው። እና በሰውነትህ ውስጥ ይቺ ጤነኛ ናት የምትላት ምንም አካል የለችም። አንድ አለች፣ እሷ ደግሞ ምላስ ብቻ ናት። ምላስ joint የላት እና
አንቺ የባዮሎጂ መምህር ስለሆንሽ፣ የተማርሽ ባዮሎጂ ስለሆነ በደንብ ልታስረጅን ትችያለሽ። ምላስ ብቻ ናት ማትታመመው።
ስስቅና ሳወራ ስጫወት ሲሰሙኝ ምላሴ እኮ ጤነኛ ናት እያልኩ እቀልዳለሁ። እና joint የሌለባት ክፍል እሷ ብቻ ናት በቃ። እና ሌሊትና ቀን ነው። ወይዘሩ ሙቀት ሲሆን ብርድም ቢሆን የራሱ እንትን አለው፣ መነሻ አለው እና 24/7 ነው by the way፣ ምንም እረፍት የሌለው፣ ፋታ የማይሰጥ day and night pain ውስጥ ነኝ። እንደገና እሱ ብቻ ሳይበቃ ደግሞ joint ኦችን እንትን ያደርጋል። Inflame ስለሚሆን በ joint መካከል ያለው cartilage infected ይሆንና እየተበላ ይሄዳል እና friction ይፈጥራል። Bone እና bone ሲጋጭ friction ይፈጥርና እብጠት አለው፣ ውሃ ይሞላል ጉልበት፣ እጆችህ በሙሉ deformed ይሆናል፣ ይጣመማል። መንቀሳቀስ በጣም ከባድ ነው። ምንም የሚመች ነገር የለም። ስትቀመጥ አይመችህ፣ ስትተኛ አይመችህ። ምንም easy ነገር የለም። ለራስህ I mean helpless ነው የምትሆነው እና በጣም ልረሳው ብለህ እንኳን አንዳንድ ጊዜ አለ አይደለ ከአእምሮ አውጥተህ ሌላ ማሰብ አትችልም። በጣም እንትን ያደርጋል፣ አእምሮ ይይዛል እና ከ pain ኡ ጋር ነው በቃ ሁልጊዜ አእምሮ ስለሚያዝ ሌላ መልካም ነገር ማሰብ አትችልም፣ ፕላን ማውጣት አትችልም። እና ያው ሁሉም በሽታ ምንም ከበሽታ ጥሩ ነገር የለም። ግን የ arthritis pain ደግሞ የመንቀሳቀስ physical limitation ስለሚያመጣ በጣም አይምሮን እንትን ይላል፣ depress ያደርጋል፣ በጣም ይጎዳል። በዚህ ምክንያት እንዲያውም እኔ ብዙ surgery አድርጌያለሁ። እዚህ ከመጣሁ እንኳን እስከ 20 የሚሆን surgery ነው ያደረኩት እና ሁለት ጉልበቴ replace ሆኗል፣ ሁለት hip ኤ replace ሆኗል፣ elbow transformed የሆኑ ጣቶች አሉኝ እና ብዙ እግዚአብሔር መቼም የካናዳ መንግስትና መሪዎች እግዚአብሔር ይባርካቸው። የሰው ፍጡር እዚህ ሀገር በቃ just because you are human being ክቡር ነው። የሰው ህይወት ክቡር ስለሆነ እግዚአብሔር ይባርካችሁ። ብዙ ወጪ ወጥቶልኝ ብዙ ሕክምና አድርጌያለሁ። ግን በዚያ ሁሉ ሳልፍ እኔ እስኪገርመኝ ድረስ ሞኝ ነኝ እንዴ እስክል ድረስ በሽታውን አስታውሼው አላውቅም። ምንም በልቤ የለም፣ በአእምሮዬ የለም። እና ለምንድን ነው የማላስታውሰው? አንዳንድ ጊዜ እንኳን ሊጸለይልኝ ለማማረር እንኳን ሳስብ ምንም አይመጣልኝም። እና በቃ ይህንን የሚያስረሳ የእግዚአብሔር ጸጋ፣ በቃ ከአእምሮ የሚያልፍ የእግዚአብሔር ሰላም፣ ደስታ፣ ያው እግዚአብሔር ቃል እንዳለው ፊልጵስዩስ ላይ ያለ በጌታ ደስ ይበላችሁ የሚለው እዛ ላይ ያለው ደስታ ከአእምሮ የሚያልፍ ነው። ማወቅ አትችልም እንዴት እንደሆነ፣ describe ልታደርገው አትችልም። ከየት መጣ፣ እንዴት ነው የሆነው? እኔ describe ላደርገው አልችልም። ይህንን ሁለንተናዬ ተቆጣጥሮታል እና limit አላረገኝም። ይሄ ደግሞ ከጌታ የተነሳ ነው እና ሌሎች ለታመሙት አሁን የምመክራቸው ይህንን ጌታ፣ ሁሉን የሚያስረሳ ጌታ፣ በቃ ከአእምሮ በላይ የሆነ ጌታ። ያው በምድር ስንኖር ፈተና አለ፣ በሽታም ባይሆን ሌላ ፈተና አለ። ግን ከዛ ፈተና ጋር እንዴት እንኖራለን ነው ዋናው። ጌታ ካለን የማይቻል ነገር ምንም የለም። ሁሉንም ነገር ችለነው ጌታ መጥቶ እስኪወስደን ድረስ ይሁን ወይም ጠርቶን እስክንሄድ ድረስ ህይወታችንን በቃ እንደ normal life በቃ ከጌታ ጋር ደስ እያለን፣ እንዲያውም ከጤነኞች በላይ አንዳንድ ጊዜ ለእኔ እስኪገርመኝ ድረስ በጣም ደስ ይለኛል። እረሳውና አንድ ነገር ማድረግ እሞክራለሁ፣ ከዛ አስታውሰዋለሁ። ስለምረሳው ነው። እና የማልችለው ነገር አለ ብዬ አስቤም አላውቅም በአእምሮዬ። በቃ ጌታ አስረስቶኛል። እና ሌሎች የተቸገሩ ተስፋ የቆረጡ ካሉ ወደ ጌታ ኑ ነው የምላቸው። ይህንን ሆኖልኛል። እኔ የእውነት ምስክርነት የራሴን ነው የምነግረው ያለሁ እና ያ የመዳን ቀን ይሄ ይሄ በረከቶች ደግሞ ከሱ ጋር አብረውት ይመጣሉ። ምክንያቱም መጀመሪያ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላው ይህን ሁሉ ደግሞ ይጨመርላችኋል ነው የሚለው። እና ልክ ያ ነገር በህይወቴ እውን ሆኗል በቃ።
እስቲ ይሄንን የነገርሽኝን ነገር ትንሽ አጠር አድርገሽ በትግርኛም ንገሪኝና አንድ ላይ አጠቃለን እንጸልያለን። ምክንያቱም አሁን አንዳንድ ጊዜ እንደምመለከተው ትንሽ ትንሽ አማርኛ የሚሰሙ ብዙ ሰዎች አሉና እችንም ደግሞ በትግርኛ አጠር አድርገሽ ንገሪኝና አንድ ላይ እንጸልያለን።
እሺ። እንታይ ክብሎ ዝደለኹ ያ ሪማቶይድ ኣርትራይትስ ሕማም ከም ዘለኒ ሰብ እየ። ንነዊሕ ዓመታት በቃ ካብ 30 ዓመት ንላዕሊ ኮይኑ ኣሎ በዚ ሕማም እዚ ካብ ዝሳቐ ማለት እዩ። ግን መጀመርያ ጎይታ ምስ ረኸብኩ ዝኾነለይ ነገር እንተሎ ጎይታ ምስ ተቐበልኩ ኣብ ውሽጠይ ዝፈሰሰ ነገር ኣሎ። በቃ ዘየቋርፅ ሰላም፣ ዘየቋርፅ ሓጎስ፣ በቃ ክገልፆ ዘይክእል ውሽጠይ ንኩሉ ነገር ተቆፃፂርዎ። ሕጂ እቲ ሕማም ክዝክሮ ኣይክእልን እየ ፈፂመ። እቲ ሕማም ሲ ፈፂሙ ምህላውን ደይምህላውን ስጋዕ ዝርስዖ፣ ሓደ ሓደ ግዜ ኣነስ ዓሻ ድየ ዋላ እንታይ እየ ስጋዕ ዝብል፣ ሓደ ሓደ ግዜ ካብ ዓቕመይ ንላዕሊ ዝኾነ ነገር ክሰርሕ ኢለ ክሓስብ ከለኹ ይገርመኒ። ስለዚ እቲ ሕማም ኣሎ እዩ፣ እቲ ቃንዛ ኣሎ እዩ። ሪማቶይድ ኣርትራይትስ ማለት በቃ ለይትን መዓልትን ብዘይ ዕረፍቲ ኣብ ቃንዛ ምዃን ማለት እዩ። ኩሉ መገጣጥሞታት መለጋግቦታትካ ዝሕዝ ሕማም እዩ። ኣብዚ ዓዲ ካብ ዝመፅእ ዳርጋ 20 ዝኸውን ሰርጀሪ ገይረ ኣለኹ። ኩሉ ግዜ በብግዜኡ ሆስፒታል ይኣቱ፣ በብግዜኡ ሓደ ነገር ይገብሩለይ፣ ይሕግዙኒ። እግዚኣብሄር ይባርኮ ነዚ መንግስትን ነዚ ሃገር እዝን እግዚኣብሄር ይባርኮም ስለቲ ዘለዎም ናይ ሰብ ህይወት ክብሪ ስለ ዘለዎም፣ በርኣያ ስላሴ ዝተፈጠረ ህዝቢ ኣሜን ሰብ ኣኽብሮት ስለ ዘለዎም እግዚኣብሄር ድማ ክባርኮም ብርግፅ ኩሉ ግዜ እግዚኣብሄር ይባርኮም እናበልኩ እየ ዝፅሊ። ብዙሕ ነገር እዮም ገይሮምለይ፣ ብዙሕ ገንዘብ ይወፂለይ። ግን ይኹን ደኣ እምበር ያው ኣርቲፊሻል ኩሉ ግዜ ኣርቲፊሻል እዩ፣ ከምቲ ኖርማል ክትኮን ኣይትኽእልን። እቲ ቃንዛ ኩሉ ግዜ ኣሎ፣ ለይትን መዓልትን ኣሎ። ግን ንዓይ ግን ካብ ዋላ ሓንቲ ነገር ኣትሪፉኒ ኣይፈልጥን። ካብ ምሕጓስ ውዒለ ሓዲረ ኣይፈልጥን። ኩሉ ግዜ ሓጎሰይ ሙሉእ፣ ሰላመይ ሙሉእ፣ ዝተረጋጋእኩ፣ ዝተፀናናዕኩ ሰብ እየ። እቲ ምስጢር እንታይ እዩ እንድሕር ኢለ፣ እታ ጎይታ ዝተቐበልኩላ መዓልቲ፣ ሽዓ መዓልቲ ዝኣተወ ሰላም፣ ኣትዩ ዝተረፈ ሰላም፣ ፈሳሲ ዝኾነ ፍቕሪ ኣሎ ኣብ ውሽጠይ ዝውሕዝ፣ ኩሉ ግዜ ቀፃሊ ዝውሕዝ፣ በቃ ክሓዝን ዘየኽእለኒ፣ ክጭነቕ ዘየኽእለኒ፣ ፈፂሙ ዘይፈቅድ፣ ፈፂመ ን10 ደቂቕ እንኳን ሓዚነ ክፀንሕ ኣይክእልን እየ። ብጣዕሚ መሊሰ ብሓጎስ ይምላእ፣ ይፀናናዕ፣ የመስግን። እሞ የሕዋተይ፣ ኣነ ብዙሕ ሰብ ኣብ ሽግር ከም ዘሎ ፈልጥ እየ። እቲ ምስጢር በቃ ንእሽተይ እዩ። በቃ ጎይታ ምቕባል፣ በቃ ልብና ከፊትና ንጎይታ እንድሕር ተቐቢልና እግዚኣብሄር በቃ ዘይክእሎ ነገር የለን። ብርግፅ መጀመርያ ስርየት ናይ ሓጢኣት ኢና ንረክብ። ሓጢኣት መድሃኒት ዘይብሉ ሕማም እዩ። መድሃኒት ኣይተረኽበሉን ሓጢኣት። ግን ይኹን እምበር ሕማም ዝበሃል ነገር ከዓ ኣሎ። ሕማም ኣሎ፣ ድኽነት ኣሎ፣ ኩሉ ነገር ኣሎ እዩ። መጀመርያ ስርየት ሓጢኣት ምስ ረኸብና ኢና ገጽ እግዚኣብሄር ክንርኢ ንኽእል፣ ናይ እግዚኣብሄር መንግስቲ ክንወርስ ንኽእል። ስለዚ እዚ ናይ እግዚኣብሄር መንግስቲ ድማኒ ፍጹም በቃ ሰላም ዝመልኦ፣ ሓጎስ ዝመልኦ፣ ፍቕሪ ዝመልኦ፣ ካብ ኣእምሮ ንላዕሊ ዝኾነ በቃ ሰላም ብመንፈስ ቅዱስ ዝኾነ ደስታ ዘለዎ እዩ። ብምብላዕ ወይ ብምስታይ ወይ ብገንዘብ ወይ ብዝተፈላለየ መገዲ ዝመፅእ ሰላም ኣይኮነን። ፍሉይ ሰላም እዩ እሱ። ከምቲ የሱስ ክርስቶስ ዝበሎ፣ ኣነ ዝህበኩም ሰላም ሲ ካብቲ ዓለም ትህበኩም ሰላም ይፍለ ኢሉ ኣብ ቃሉ ተፃሒፉ ኣሎ። ስለዚ እዚ ናይ እግዚኣብሄር ሰላም ኣብ ውሽጥኹም ክኣቱ ይዕድመኩም። በቃ ኣነ ምስክር እየ፣ እኒሀ ኣለኹም፣ ኣነ ህያው ምስክር እየ። ኣብ ህይወተይ ዝተለማመድኮ፣ ዝጠዓምኮ፣ ዘንብረኒ ዘሎ፣ ንብሕጂ ድማ ስጋብ ጎይታ ፀዊዕኒ ዝኸይድ ወይ ድማ መፂኡ ዝወስደኒ ብሰላም ብሓጎስ ተረጋጊኤ ኣብ ቤቱ ክመላለስ ዝገበረኒ ኢየሱስ እዩ። ስለዚ ኢየሱስ ክመፅእ እዩ። ኢየሱስ ጎይታ እዩ። ኢየሱስ የድሕን። እሞ ጎይታ ክትቅበሉ ይዕድመኩም።
እግዚአብሔር ይመስገን። ምህረት፣ በጣም አመሰግናለሁ። እንግዲህ ይህንን የተከታተላችሁ አድማጮቻችን እና ተመልካቾቻችን የተለያዩ ጥያቄዎች ቢኖሩ በዚህ በ screen ኑ ላይ የቤተ ክርስቲያን አድራሻ አለ። ባላችሁበትም አካባቢ ወዴት መሄድ እንደምትችሉ፣ ማንን ማግኘት እንደምትችሉ እንጠቁማችኋለን። ምህረትን በጣም አመሰግናለሁ። እግዚአብሔር ይባርክሽ። በጣም ነው እኔ የተጠቀምኩት። በተጨማሪ ደግሞ interview ሽ በጣም ነው የገረመኝ። ብዙ ዓመት በጋዜጠኝነት ሰርቻለሁ። ምንም በቃ በጣም ተጀምሮ እስከሚጨረስ በጣም ገርሞኛል። እግዚአብሔር ይባርክሽ። በጣም አመሰግናለሁ።
Thank you፣ በጣም እግዚአብሔር ይባርክህ። ለእኔ ደግሞ እድሉን ስለሰጠኸኝ at least ለጌታ ጌታን የሚያከብር ስራ ሰራህ ብዬ ለእኔም ደስ ይለኛል። ምክንያቱም ብዙ ተደርጎልኛል እና ይችን ቀንም ስለዚች ቀንም እግዚአብሔር አመሰግናለሁ። አንተንም እግዚአብሔር አብዝቶ ይባርክህ፣ አገልግሎትህ ይባርክ፣ ቤተሰቦች፣ ለአንተ የሆነውን ሁሉ ጌታ ይባርክ። አመሰግንሃለሁ።
አሜን። ምህረት፣ እግዚአብሔር ይባርክሽ። እሺ።
Thank you.
ከእግዚአብሔር ጋር አብረን የምንሰራ ነን። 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 ከእግዚአብሔር